ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ የተለያዩ መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና፣ የውበትና ሕይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። Subscribe በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዷችን በአይናችን ቅርጽ የሚሆን የአይን አኳኳል ዘዴና በቤት ውስጥ በመሆን እንዴት ቀለል ያለ ሜካፕ ለመስራት እንደምንችል እንጠቁማችኋለን። አብራችሁን ቆዩ። በአይናችን ቅርጽ የሚሆን የአይን አኳኳል አይነቶች። በአይናችንና በቅንድባችን ቅርጽ የሚሆን የአኳኳል አይነት መኳል ለእይታ ይስባል። ቅንድብን መቀንደብ ወይም አይንን መኳል የሴትነት መገለጫ ነው። የአይን አኳኳል። ብዙ ሴቶች አይናቸውን ሳይኳሉ እንኳን አይናቸው ያምራል። ቢሆንም የበለጠ ለማስዋብ ባለመቻላቸው የአይናቸውን ቁንጅና ሳይጎላ ይቀርና በሌላኛው የፊታቸው ክፍል ይወጣል። ለዚህም መፍትሄው በመጀመሪያ የአይንን ቅርጽ ለይቶ በማወቅ የአኳኳሉንም ዘዴ በዚያው መሰረት ማድረግ ነው። የትንሽ አይን አኳኳል። ትንሽ አይን ያሉት ከሆነ የአይኖቹን የታችኛውንና የላይኛውን ሽፋን ውስጥና በጆሮ አቅጣጫ ያለውን የአይኖን ጠርዝ ትንሽ ወጣ አድርገው ይኳሉ። ሲኩሉ ከጫፍ ትንሽ ቀና ያድርጉት። የዚህ አይነት አኳኳል አይኖቹን ጎላ ያደርገዋል። የአይኖትም ሽፋን በማስካራ እንዲቆም ያድርጉት። ቅንድቦትንም በብሩሽ አበጥረው ያስተካክሉት። የአይን shadow በሚቀቡበት ጊዜ ከአይኖቹ ሽፋን ላይ ካለው መስመር ወደ ታች ወደ አይኖ ሽፋሽፍት ያለውን ክፍት ቦታ ላይ ብቻ ይቀቡ። ትላልቅና የተራራቀ አይን። የተራራቀ አይን ካለው የአኳኳል ዘዴውን በመከተል የተቀራረበ መስሎ ራስዎን ሊያሳምሮት ይችላል። በመጀመሪያ ኩል ከአፍንጫው አቅጣጫ ባለው የአይኖቹም ጠርዝ በዛ ወይም ወፍራም አድርገው ይኳሉ። በዳር በኩል ግን አንድ ጊዜ ብቻ ፈዘዝ አድርገው ይኳሉት። ወደ ውጭ ብዙ ወጣ አድርገው አይኳሉት። ሁለቱም አይኖቾ እኩል ይኳሉ። በዚህ አኳኳል ዘዴ ከተጠቀሙ አይኖን የተቀራረበ ሊመስል ይችላል። በተጨማሪም ቅንድቦ የተራራቀ ከሆነ ወደ አፍንጫው አቅጣጫ ሁለቱንም ቅንድቦን ያርዝሙትና ይኳሉት። በሁለቱም ቅንድቦች መካከል ያለውን ርቀት ወይም ክፍተት የአንድ አይኖን የጎን ርዝመት ያህል መሆን አለበት። የአይን ሽፋን ቀለም ወይም eyeshadow ከላይኛው ሽፋን ጠርዝ እስከ ቅንድቦ ድረስ በስሱ ይቀቡ። ከቅንድቦ ጋር የተራራቀ አይን። የላይኛው የአይኖቹ ውስጥ በትንሹ ከተኳሉ በኋላ የታችኛውን ድምቅ አድርገው ይኳሉና በስተመጨረሻም ጠርዝ በጆሮ አቅጣጫ በደንብ ያድምቁትና ትንሽ ወደ ውጭ ወጣ ያድርጉት። በአይኖትና በቅንድቦት መካከል ያለውን ክፍተት ሰፋ ያለ ስለሆነ የአይን ሽፋን ቀለም ወይም eyeshadow ከቅንድቦ የታችኛው ጠርዝ እስከ አይኑ ሽፋን የላይኛው መስመር ብቻ ይቀቡ። የቅብ ቅርጽ አይን አኳኳል። የዚህ አይነት አይን ካለው የላይኛውን የአይን ሽፋን ውስጥ ብቻውን ይኳሉት። በየታችኛውን ባይኳሉትም ምንም አይደለም፣ ግን በጠርዞቹ በኩል ኩሉን ደመቅ አድርገው ይኳሉ። የአይኑን shadow ከታችኛው የአይን ሽፋን መጀመሪያ እስከ ላይ የቅንድቦ የታችኛው ጠርዝ ድረስ በስሱ መቀባት ይችላሉ። ቅንድቦን ረዘም አድርገው በፈሳሽ ወይም እርሳስ ኩል ይኳሉት። የተቀራረበ አይን አኳኳል። በሁለቱ አይኖች መካከል ያለው ርቀት የአንዱን አይን እርዝመት ያህል መሆን አለበት። በመሃል ያለው ክፍተት እርዝመት ከዛ ያነሰ ከሆነ አይኖቹን የተጋጠሙ ናቸው ማለት ነው። ስለዚህ ሲኳሉት ከጆሮ አቅጣጫ የአይኑን ጠርዝ ትንሽ ወጣ አድርገው ይኳሉ። የላይኛውን አይኖን ግማሹን ደማቅ አድርገው ይኳሉት። የታችኛውን መኳል አያስፈልግም። የተጠጋጋ ከሆነ በወረንጦ እየነቀሉ የአንዱን አይኖን እርዝመት ብቻ ያራርቁት። የአይን shadow ከቅንድቦ ጀምረው ወደ ታች የላይኛው መስመር ድረስ ይቀቡት፣ ወይም ከአይኖ ሽፋን እስከ ቅንድቦ ድረስ በስሱ ይቀቡ። የቅንድብ አኳኳል። ከሰውነቱ አካል ውስጥ ለውበቱም መጉላትና ማራኪነት አይን ከፍተኛ ደረጃ የሚሰጠው መሆኑ ተገልጿል። በእርግጥ አይን ያለ ቅንድብ አያምርም። ስለሆነም የቅንድቦን ሁኔታ ከፍተኛ ግምት የሚሰጠው ነው። የፊቶ ምልከታዊ አገላለጽ በቅንድቦ መኮማተር፣ መጨማደድና መፍታታት ይታወቃል። ቅንድቦ ለአይን ግርማ ሞገስ ከመስጠቱም በላይ የአይን ጌጥ ነው። ቅንድብ ያልተስተካከለ ከሆነ በቀላሉ ማስተካከል ይቻላል። ካስተካከሉት የፊቶ ቅርጽ የበለጠ እንዲያምር ያግዞታል። በተለይ ከፊቶ ክፍል ውስጥ የጎደለ ነገር ካለ፣ ለምሳሌ ሰፊና ትንሽ አፍንጫ ቢኖሮት፣ አይኖቱ የተጠጋጋ ሲሆን፣ ፊቶ ረጅም ሲሆንና ሰፊ ፊት ቢኖሮት ቅንድቦን በማስተካከል ብቻ የተገለጹትን የጉድለት አይነቶች ጎልተው እንዳይታዩ ማድረግ ይችላሉ። ምናልባት እንዴት ሊሆን ይችላል ብለው ይጠራጠሩ ይሆናል።
ነገር ግን መመሪያውን መሰረት ያደረጉ ልዩነቶች ይመልከቱ። በእርግጥ አንዴ ፈጣሪ የሰጡትን አፍንጫ፣ አይን፣ ፊት ወዘተ መለወጥ ባይችሉትም የቅንድቦን ቅርጽ በማስተካከል ግን ፊቶን ማሳመር ይችላሉ። ቅንድብን ማስተካከል አብዛኞቻችን ቀለል አድርገን እንገምተዋለን። ይህን በተመለከተ የተለያዩ ፊትን በማሳመር የተካኑ ባለሙያዎች በማማከር ለእርሶ የሚስማማውትን አይነት የአኳኳል ዘዴ ሊነግሮት ይችላሉ። ሆኖም ግን በእርሳስ የቅንድቦን ቅርጽ በሚስማማውት አይነት መኳልና መለወጥ ባለሙያን ማማከር አያስፈልገውም። መመሪያውን በደንብ አንብበውት በተግባር በመተርጎም የቅንድቦን ቅርጽ መለወጥ ይችላሉ። በቀላል ዘዴ ቅንድቦን ቆንጆ የሚሆንበት ዘዴ እንንገረው። አንደኛ፣ በመጀመሪያ ሽፋን ማበጠሪያ ወይም የማስካራ ብሩሽ በመጠቀም የቅንድቦን ፀጉር ወደሚተኛበት አቅጣጫ ያበጥሩት። ሁለተኛ፣ አስተካክለው ለመንቀል ወረንጦን ያዘጋጁ። መንቀል የሚጀምሩት ከቅንድቦ የታችኛው ጠርዝ ከአፍንጫው አቅጣጫ መሆን አለበት። ሶስተኛ፣ በአንድ ጊዜ አንድ ፀጉር ብቻ ይንቀሉ። በሚነቅሉበት ጊዜ ትንሽ ወኔ ይኑሮት። አራተኛ፣ በሁለቱም ቅንድቦ መካከል ያለውን ርቀት የአንድ አይኑን የጎን ርዝመት መሆን አለበት። አሁን ደግሞ በራሳችን በቤት ውስጥ በመሆን እንዴት ቀለል ያለ ሜካፕ ለመስራት እንደምንችል እንጠቁማችኋለን። የመጀመሪያው makeup concealer ደረጃ በደረጃ ላይ ማስቀመጥ ነው። ይሄውም በጣም ጠቃሚ ነው። ምክንያቱም እያንዳንዳችን ከፊታችን ላይ ልንደብቀው የምንፈልገው ነገር ሊኖር ይችላል። ሊታይ የማንፈልገው ፊታችን ላይ ለምሳሌ ማዲያት፣ ሽታ፣ ጠባሳና የተለያዩ ሁኔታዎችን በደንብ ይሸፍንልናል። ይህም ምርት ቁንጅናን አጉልቶ ይሰጠናል። ደረጃ 1፣ concealer ኡን የሚፈልጉበት የፊቶ ሽፋን አካባቢ ላይ ነጥብ ነጥብ ያድርጉ። ደረጃ 2፣ በእጆ ጣት ወይም በስፖንጅ አሊያም በ concealer ኡ ብሩሽ በቀስታ መታ እያደረጉ በሚፈልጉት ቦታ ከዛም ወደ ላይ ወደ ታች እያደረጉ ይቀቡ። ደረጃ 3፣ በደንብ ይቀላቅሉት። የተለያዩ የ concealer አይነቶች ምን ምን ናቸው? አንደኛ፣ cream stick። ይህ በጣም ከባድና ቀለም ለመቀየር ምቹና ውበት ያጎላል። ከቆዳው ጋር ለመዋሃድ በጣም አስቸጋሪ ነው። ለዚህም ነው ይህ ምርት ውብ ቆዳ ላላቸው የማይሞከረው። ሁለተኛ፣ pot። ሙሉ በሙሉ ይሸፍንልናል፣ ግን የተሻለ ውህደትና የበለጠ እርጥበት ያለው ነው። ይህ በአይኖቹ ስር ለሆኑ አካባቢዎች ምርጥ ነው። ሶስተኛ፣ tube። ክሬምና ከፊቶ ጋር ለማዋሃድ በጣም ቀላል ነው። ይህ ምርት ቀለል ያለ ከፊቶ ጋር ለማስለቀቅ ከ pot ይልቅ ይሄኛው ይመረጣል። አራተኛው wand። ይህ በእጅ ለመያዝ ቀላልና ወደ ኪሶ ቦርሳ ለመክተትም መጠኑ አነስተኛ ነው። አምስተኛ እርሳስ። ድንገት አንድ ቦታ ላይ ፊቶ ላይ ሜካፕ ቢበላሽቦ ይህ ምርት በቀላሉ የተበላሸቦትን ቦታ ያስተካክልሎታል። ጠቃሚ ምክሮችን ስንለግሳችሁ makeup concealer እንዴት ማቆየት እንደምንችል ነው። ሁልጊዜ ሲገዙ ምርቱ ከቆዳ ቀለም ጋር ለማዛመድ አይሞክሩ። ከቆዳ ቀለሞ በትንሹ ነጣ ያለውን ይምረጡ። ይህንንም የሚያደርጉበት ምክንያት በቆዳው ላይ ትንንሽ ነጠብጣቦችና ምልክቶች ካለቦ በፊቶ ላይ እንዳይታይ ወይም ለመደበቅ ይረዳል። ፊቶ ላይ ያሉ የተለያዩ ምልክቶች ለምሳሌ ማዲያት፣ ጥቋቁር ነጥቦችና ጠባሳዎችን ለመሸፈን ከቆዳው ቀለም ጋር በሁለት እጥፍ ነጣ የሚለውን ቢጠቀሙ ይሻላል። Concealer በሚመርጡበት ጊዜ ለፊቶ ምንድነው ሊሸፍኑት ወይም ሊደብቁ የፈለጉትን እና የሚፈልጉትን የሽፋን ደረጃ ላይ የተመሰረተ መሆን አለበት። ከመጠቀሙ በፊት ምርቱን በእጆ ላይ ያሙቁት። ይህም ደግሞ በፊቶ ላይ ቶሎ ለመሰራጨትና ፊቶ ላይ ወፍሮ ልድፍ እንዳይል ያደርገዋል።
ውድ የኑሮ በዘዴ ለሴቶች YouTube channel ተከታታዮቻችን፣ እነዚህን የመሳሰሉ የተለያዩ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደውል ምልክቱን መጫን ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።
አብረውን ስለነበሩ ከልብ እናመሰግናለን።